ርክ አክሊለ ዓመት።
ጌራራ ቲዩብ።
ሰላም ሰላም፣ በመላው ዓለም ለምትገኙ ለጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች እንዴት ናችሁ? እኔ ደህና ነኝ። ሰማይን ያለ ምሰሶ ምድርን ያለ መሰረት ያጸና አምላኬ እግዚአብሔር የተመሰገነ ይሁን። ዛሬ ሁላችሁንም ያስተምራል ብዬ ያሰብኩትን አሪፍ መንፈሳዊ ትምህርት ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። እመቤታችን ቅድስት ድንግል ማርያም ለምን እህተ መላእክት ትባላለች? እመቤታችን እህተ መላእክት ተብላ ትጠራለች። ሊቁ አባ ሕርያቆስ እህተ መላእክት እመ ሰማዕታት ወግእዝተ ጻድቃን እያለ ሲጠራት፣ አባ ጊዮርጊስ ዘጋስጫ ደግሞ እህተ መላእክት ወእመ ኩሉ ሕዝብ፣ የመላእክት እህት የሕዝብ ሁሉ እናት ብሏታል። አባ ሕርያቆስም ሆነ አባ ጊዮርጊስ እመቤታችን የሰማዕታት የጻድቃን የሕዝብ ሁሉ እናት ናት ብለው ሲጠሯት እንዲሁ በራሳቸው ሳይሆን እምነ ጽዮን ይብል ሰብእ፣ ሰው ሁሉ እናታችን ጽዮን ይላል። መዝሙር 86 ከቁጥር 5 ላይ ያለውን ተመልከቱ። ይህንንም ፍጻሜው ለድንግል ማርያም የሆነውን ቃለ ትንቢት በማስታወሱና እነኋት እናት ዮሐንስ ወንጌል ምዕራፍ 19 ከቁጥር 25 ላይ ተጽፎ እናገኘዋለን። ጌታችን ድንግልን በዮሐንስ ወኪልነት ከዕፀ መስቀሉ ስር ለተገኙ ክርስቲያኖች በእናትነት የሰጠበትን ቃል ኪዳን በማሰብ ነው። እህተ መላእክት ሲሏትም በምክንያት ነው። አንደኛ፣ ከንጽሕና አንጻር ቅዱሳን መላእክት በባሕርያቸው ንጹሐን፣ ንዑዳን፣ ክቡራን ናቸው። የረከሱ ፍጥረታትን በምልጃቸው ያስምራሉ እንጂ እነሱ ራሳቸው አይረክሱም። ከኃጢአት ያልተመለሱ ልበ ደንዳኖችን ሊገስጹ አሊያም እንደ ሶዶምና ጎሞራ ሊቀጡ ይላካሉ እንጂ እነሱ ኃጢአትን አይሰሩም። በአምልኮ እግዚአብሔር ጸንተው በምስጋና ተግተው በተሰጣቸው ስፍራ በኢዮር፣ በራማ፣ በኤረር፣ በኢየሩሳሌም ሰማያዊት በመንበረ መንግሥት በንጽሕና በቅድስና ዘላለም እስከ ዘላለም ይኖራሉ። እመቤታችን ቅድስት ድንግል ማርያም እንደ መላእክት በንጽሕና በቅድስና ኖራለች። ንጽሕናዋንም በሁለት መንገድ ይገለጻል። አንደኛው ሞት በአንድ ሰው በአዳም ምክንያት ወደ ዓለም ገባ እንዳለ ቅዱስ ጳውሎስ ሁሉ በአዳምና በልጆቹ ላይ በወረደ መርገመ ኃጢአት ጥንተ አብሶ ሲረክስ፣ እመቤታችን ግን ይህንን የቀደመ መርገም ያልነካት ንጽሕት መሆኗ ነው። ኢሳይያስ ምዕራፍ 1 ከቁጥር 19 ላይ። የዚህን ምሳሌ በዘመነ ጌዲዮን መጽሐፈ መሳፍንት ምዕራፍ 6 ከቁጥር 36 እስከ 40 ያለውን መመልከት ትችላላችሁ። ሁለተኛው በሐልዮ በነቢብ በገቢር ንጽሕት ቅድስት ድንግል ማርያም ንጽሕት ሆና የተገኘች፣ በሐልዮ ስንል በሐሳብ፣ በነቢብ ስንል በንግግር፣ በገቢር ስንል በተግባር ንጽሕት ሆና የተገኘች፣ በነፍስም በሥጋ ኃጢአት ያላወቃት ማርያም ድንግል ንጽሕተ ሥጋ ወነፍስ እንዳለ ደራሲው በመልክዓ ማርያም መሆኗ ነው። ይህንንም ቅዱስ ገብርኤል ብሩክት አንቲ እምአንስት፣ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ በማለት መስክሮላታል። ይህ ፍጹም ንጽሕናዋን አምላክ ተመለከተና በማኅፀኗ አደረ፣ በሥጋም ወለደችው። እንግዲህ የድንግል ማርያም ንጽሕና እንደ መላእክቱ የባሕሪና ለሁሉም መገን በመሆኑ በንጽሕና ለምትመስላቸው የመላእክት እህት ትባላለች። በግብር አንጻር የእግዚአብሔር የክብር ዙፋን የሚሸክሙ ኪሩብ ኪሩቤል መላእክት ናቸው። እነዚህ መላእክት እግዚአብሔር ለቅዱሳኑ እንደታያቸው እሳታዊውን ዙፋን በደመና ይሸከማሉ። ሰባት የእሳት መጋረጃዎች በዙፋኑ ዙሪያ ተተክለዋል። እመቤታችን በማኅፀኗ ዙፋንነት በሆዷ ያስቀመጠችው ያን ኪሩቤል የሚሸከሙትን እሳተ መለኮት ነው። በሰማያዊ ዙፋን ሰባት የእሳት መጋረጃዎች ጌታን እንደከለሉት በድንግል ማኅፀን ዙፋን በተቀመጠ ጊዜ በሰባቱ ባህርያት ሰብእ፣ ሦስቱ ባህርያተ ነፍስ፣ አራቱ ባህርያተ ሥጋ አምላክነቱን ሰወረ። በመሆኑም በሰማይ ዙፋኑን ለሚሸከሙ መላእክት ኪሩብ አምላክን 9 ወር ከ5 ቀን በማኅፀኗ ዙፋንነት ያስተናገደች እመቤታችን እህታቸው ተባለች። አንድም መላእክት ዘወትር በዙፋኑ ፊት ቆመው በፍርሃትና በመንቀጥቀጥ ቅዱስ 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 እያሉ ያመሰግኑታል፣ ይማጸኑታል። እመቤታችንም በአማላጅነት በንጉሡ ቀኝ ትቆማለች። ለዚህም እህታቸው ተባለች። ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝ ትቆማለች እንዲል መዝሙር 44 ከቁጥር 9። ከምልጃና ከመዳን ሥራ አንጻር መዳን በእግዚአብሔር በማመንና ሕጉንና ትእዛዛቱን በመፈጸም ነው። እግዚአብሔር እንዳንጠፋ ስለሚፈልግ በእርሱ ለምናምን ለእኛ ብዙ የድህነት መንገዶችን ከፍቶልናል። ልጆቹ እንዳንጠፋበት፣ በኃጢአት ምክንያት አምፀን በክፉ ጠላት እንዳንያዝበት በተለያየ መንገድ አምላክ ልጆቹን ያስተምራል፣ ይገስጻል፣ ይመክራል። እንዲሁም የተለያዩ የማዳኛ መንገዶችን ለእኛ ለሚወደን ለልጆቹ አስቀምጦልናል፣ ሰጥቶናል። ከእነዚህም ውስጥ ምልጃ በዋነኝነት የሚጠቀስ ነው። ድህነትና ንስሐን በተመለከተ መላእክትንና ድንግልን የሚያመሳስላቸው ነገር አለ። ሁለቱም የሰው ልጅ በንስሐ ወደ እግዚአብሔር እንዲመለስ አጥብቀው ይሻሉ። ተመልሶ ወደ ሕፅነ እግዚአብሔር ሲገባም ደስ ይሰኛሉ። በአንዲት ነፍስ መዳን በሰማይ መላእክት ዘንድ ታላቅ ደስታ እንደሚሆን መጽሐፍ ቅዱስ ይነግረናል። ድንግል ማርያምም የሰው ልጅ ብቻም ሳይሆን ፍጥረት ሁሉ ቢጸድቅላት ደስ የምትሰኝ ርኅሪት እናት ናት። ስለዚህ ድንግል ማርያምም ሆኑ መላእክት ፍጡራን እንዲድኑ ካላቸው ጽኑ መሻት የተነሳ ዘወትር በጌታ ፊት ምልጃን ያቀርባሉ። ጸሎታቸውም መና የሚቀር ሳይሆን በቅድስናቸው ብዛት ካገኙት ሞገስ የተነሳ እግዚአብሔር የሚሹትን ስለሚፈጽምላቸው ኃይል አለው። ያዕቆብ ምዕራፍ 5 ከቁጥር 16። ስለሆነም ስለዚህ የምልጃና የድህነት ሥራ ድንግል ማርያም የመላእክት እህት ተባለች። በአጠቃላይ ድንግል ማርያም እህተ መላእክት ስትባል ከላይ ባነሳናቸው ምክንያቶች መሆኑን ልብ ልንል ይገባል። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በያላችሁበት ቸር ሰንብቱልኝ።